ሰላም ጤና ይስጥልን ውድ ኢትዮጵያውያን፣ እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። ውዶችዬ ዛሬ ይዤላችሁ የመጣሁት የጸጉር ማስክ ነው። ነገር አቅርቤያለሁኝ የሚያስፈልገንን ማለት ነው። ምንድነው ጥቅሙ ብላችሁ ብትሉኝ ሙላችሁ ጸጉራችን ስስ ስለሆነብን ፊታችን ላይ በሙቀት ሰዓት አሁን በተለይ ምግብ የምንሰራ ልጆች ሻርቡም ጋር ሙቀቱም ጋራ በጣም የፊት ጸጉራችን የሚሸሸው ማለት ነው። እና ለዛ በጣም መፍትሄ ነው ይሄን ነው። እውነቴን ነው የምላችሁ በጣም ቆንጆ ነው። እኔ ማለት ነው አላቅም ነበር ስለዚህ እንትን ማለት ነው። ሴትዬ ለልጆቿ እንትን ትላለች። አንዷ ልጇ ጸጉሯ በጣም ስስ ነው እና ይሄንን እንትን ትላለች፣ ትጠቀምላታለች ለልጇ ብዙ ጊዜ የምትጠቀመው ይሄንንና ይሄንን ነው። ግን የበለጠ ይሄም ቢጨመር በጣም አሪፍ ነው። እውነቴን ነው የምላችሁ። እና እኔ ሞክሬው ነው። እኔ እነዚህን ብቻ ነው ሴትዬ የምትሞክራቸው፣ ያኔ ለልጆቿ የምታደርግላቸው ማለት ነው። እኔ ግን እስኪ ልሞክረው ብዬ ይህን ጋር ሳደርገው የበለጠ ማለት በጣም ቆንጆ ነው። እውነቴን እመኑኝ ማለት ነው። እንደው ታውኛላችሁ። እኔ ፀጉሬ ላይ ስሞክረው እንደገና ደግሞ ለልጆቿ ሴትዬ ስታረገው ራሱ አሳያችኋለሁ ማለት ነው። የዚህን ስም እኔ አላውቀውም በነገራችን ላይ ብቻ እሷ እንትን ትለዋለች እንጂ እኔ ስሙን አላውቀውም። ብዙዎቻችን ልናውቀው እንችላለን ይሄንን ማለት ነው። ያው እኔ ስሙን አላውቀውም። ይሄንን ራሱ ስሙን አላውቅም እኔ። ያው የምታውቁ ልትኖሩ ትችላላችሁ፣ ግን በጣም እውነቴን ነው የምላችሁ በጣም ቆንጆ ነው። ግን ሴትዬ ነግረኛለች እኔ ስሙን ማለት ነው። እኔ ግን አላውቀውም ማለት አይይዝልኝም ማፌ ማለት ነው። መዝሪ ብቻ አላውቀውም። እውነት ነው የምላችሁ ግን ጥቅሙን እንጂ ምን እንደው ስሙ አላውቅም። ራሱ ቪዲዮ ከመስራቴ በፊት ነግረኛለች ብዙ ጊዜ ማለት ነው። እየደጋገምኩ ነው የጠየኳት፣ ግን ጭራሽ ሊይዘው አልቻልኩም ማለት ነው። እኔ እንጃ። ይሄ እንትን ነው ቁርንፊድ እንደዚህ ነው፣ ክርት ነው መሆን ያለበት። በጣም መላም የለበትም። በጣም እንደዚህ ነው መሆን ያለበት። ይሄ ደግሞ ጥቁር አዝሙድ ነው። ይሄም መላም የለበትም በክርቱ ማለት ነው። በጣም ቆንጆ ነው። እዚህ ብረት ድስት ላይ ሁሉንም አደርጋለሁ ማለት ነው። እኔም ሴትዮዬም ልጆቹም ስለሚጠቀሙ በጣም አብዝቼዋለሁ። እኔ እውነት በጣም ምርጥ ነው፣ ሞክሩት። ልጆቹንም እንትን ስላቸው ታውታላችሁ። እኔም እንደዛው ስጠቀመው አጨምርበታለሁ። በጣም ዘይት ምናምን ማድረግ አያስፈልግም። ዘይት እንዳታደርጉ ምንም ነገር ማለት ነው። በዚህ እንደዚህው ብሎ ይፈላል። ከዛ ውሃን ታጠላላችሁ። ጸጉራችሁን ታጥባችሁ ማለት ነው። ጸጉራችሁ ታጥባችሁ እንደዚህ ዝም ብላችሁ ጎንጉናችሁት ወይም ቆጣጥራችሁት የሚሆን እናንተ ማድረግ ያለባችሁ በቃ ዝም ብላችሁ ጸጉራችሁ ላይ ቡኻ ካሁን አለ ቆይ አሳያችኋለሁ። እንደምታዩት እሳቱ ላይ አድርጌዋለሁኝ። ያው 15 ደቂቃ 20 ደቂቃ እንደዚህ እሳቱን ቀነስ አድርጌ እተወዋለሁ፣ ይፈላል። ከዛ ከበረደ በኋላ ማሳያችሁ ጸጉሬ ላይ የማደርግበት እቃ ላይ አስቀምጬ አሳያችኋለሁ ማለት ነው እየተቀባሁ እና በጣም እውነቴን ነው የምላችሁ በጣም ቆንጆ ነው። የምታውቁ ታውቁታላችሁ። እውነቴን ነው የምላችሁ ለማታውቁ እና ጸጉራችሁ ስስ ስለሆነ ፊታችሁ ላይ ለሸሸባችሁ እውነት በጣም ጥቅም አለው። ባይሆን ምንም አይነት ዘይት እንዳታደርጉ ማለት ነው። ዝም ብላችሁ ውሃውን ብቻ ነው መጠቀም ያለባችሁ። በቃ በምትታጠብ ምሳሌ እኔ ዛሬ ብቀባው ቢያንስ በምታጠብ ፀጉሬን አይ ወቅት በምታጠብ ሰዓት ነው የማደርገው እንጂ እንትን አልልም ማለት ይሄን ነገር እኮ አድርጌ መታጠብ አለብኝ። ለእነ ምንም አይነት ዘይት የለውም። ገብቷችኋል አይደለም? ምንም አይነት ዘይት ስለሌለው ፀጉራችን ላይ ምንም አይነት ቆሻሻ አይኖረውም። እንደምታዩት እየፈላ ነው። እሺ ውዶችዬ 15 ደቂቃ አፍልቼ አብርጄ እንደዚህ አድርጌዋለሁ። እዚህ ላይ አጥልሌዋለሁ ማለት ነው። አሁን እዚህ እንደ አድርጌ ማንቆርቆር ስለማልችል እዚህ ላይ አደርገዋለሁ ማለት ነው። አሁን ለመቀባት ዝግጁ ሆኗል ስለበረደ። እንደዚህ እውነቴን እንዳያመልጣችሁ በጣም ምርጥ ማስክ ነው።
አሁን ልጆቹን ሴትዬ ትቀባ አሳያችኋለሁኝ። ያው ቪዲዮ አነሳቸዋለሁ ጸጉራቸውን። በነገራችን ላይ ሴትዬ ምንም እንትን የላትም ማለት ነው፣ ችግር የለባትም። እሷ ባወጣ ልጆቿ ያኔ ጸጉሯን እየቀባቻቸው ምናምን ባነሳቸው ችግር አይኖርባትም። አሁን እንደዚህ ሆኗል። ይሄ ያው ለእኔ ነው አንዱ። ይሄንን አሁን ልጆቹን ትቀባቸዋለች። የዚችኛዋ ልጅና ያኔ ሁለት ናቸው ልጆቿ። አንዷ የ2 አመት ልጅ ናት። አንዷ ደግሞ አሁን 3 አመቷን እንትን ልጨርስ ወደ 4 ልትገባ ነው ማለት ነው። አከታትላ ነው የወለደቻቸው። ግን የጸጉራቸውን ልዩነት ታውታላችሁ። የትልቂቱን በዚህ እና የልጅቱን የህፃኒቱንና የትልቂቱን የጸጉራቸውን ልዩነት ታውታላችሁ ማለት ነው። የትልቂቱን በዚህ ነው ያሳደገችላት። የሙጫይትም አሁን እየተስተካከለ ነው እንደ ትልቂቱ ሊሆን ማለት ነው። እና ታውታላችሁ የልጆቹን ጸጉር ልዩነትን ማለት ነው። እና በጣም ቆንጆ ነው፣ ሞክሩት ነው የምለው እንደኔ እንደኔ። እና ልጆቹም ደግሞ ዛጅ እያደረጉ ነው። ያው እንደምታዩት ሴትዬ ለልጇ እያደረገች ነው፣ ለትንሿ ማለት ነው። ደግሞ የትልቋን ታወታላችሁ፣ እንደዚህ እያደረገች ነው የምትጠቀመው። በዚህ አጋጣሚ ደግሞ ያው ሴትዬ ጥሩ ሰው ናት። እንደዚህ እያደረገች በመሰወር እኔ አትቆጣም ማለት ነው። እና ያው እንደምታዩት እንደዚህ ነው የምታደርግላቸው ለልጆቿ። በእውነት ነው የምታዩት። የዚች የምታዩት ስስ ነው። የዛችኛይቱን ደግሞ ታውታላችሁ ማለት ነው። እና በጣም ይሁት እንደምታዩት ደግሞ የትልቂቱ ጸጉር ማለት ነው። በጣም እውነቴን ነው የምላችሁ። በጣም ጸጉሯ እንደምታዩት የትልቂቱ በዚህ ነው ለውጥ የመጣው ማለት ነው። የዚችኛዋን አይታችሁታል። ደግሞ የዚችን አሳየኋችሁ። አሁን የኔ ነው የሚቀረው ማለት ነው ውዶችዬ። አሁን ደግሞ ያው የኔ ተራ ነው ማለት ነው። አሁን ፀጉሬን ልቀባ ነው፣ ላሳያችሁ ነው ውዶቼ። ሙሉውን እየተቀባሁ አሳያችኋለሁ ብዬ ነበረ፣ ግን አልቻልኩም። በእውነት ነው የምላችሁ እጄ በጣም እኔ እንጃ። ይሄ 2 ቀን ደግሞ ያው ስራ በዝቶብኝ ነበር፣ እንግዳ መጥቶና ደግሞ ፈርሻ ምናምን ልጆቹ ህፃን ናቸው በጣም እና ያገኙትን ነገር ድፍት ነው የሚያደርጉት። ያንን ፈገፍጋለሁ ብዬ ስለፈገፍኩበት እንደው አላቅም፣ በቃ እጄን ስብስብ ያደረገኝ አገር ሽቶ አልላችኋለሁ። ያኔ የውስጥም የውጭም ስለሆነ የተሰፋው ጅማቴን ስለቆረጣት እና በቃ እኔ እንጃ እኔ ጅማቴ ናት መሰለኝ ውጥር አድርጋ ያዘችኝ እላችኋለሁኝ። ሀገሬ ልጆች አልቻልኩም እና ያው ከወደዳችሁት ተጠቀሙት እላችኋለሁኝ። ያው እንደምታዩት እኔ ፀጉሬን አይታችሁታል። በጣም ስስ ነው። እንደዚህ እያደረግኩ በይህ መልኩ ነው ልመልስ የቻልኩት። አሁን ደህና ነው ከበፊቱ ፊት በጣም በጣም በእውነት በጣም ተጎድቶ ነበርና ስስ ነው። ያው እርዝመት አለው ግን ፀጉሬ በጣም የሳሳ ነበረ። ግን አሁን እየተመለሰልኝ ነው፣ ደህና ነው እላችኋለሁ ውዶችዬ። እና ይሄ በጣም እውነቴን ነው የምላችሁ እኔ ለዩቲዩብ ብዬ አይደለም። አይታችኋል፣ ሴትዮዋ እንኳ ለልጆቿ እያደረገችላችሁ ማለት ነው። እና በጣም ቆንጆ ነው። የህፃኗን አይታችሁት ከሆነ ጸጉሯ በጣም ስስ ነው፣ ልክ እንደኔ ማለት የትልቂቱ ልጅ ጸጉር ልክ እንደ ትንሿ ነበረ ማለት ነው። ስስ ነበር እንደዚህ በቃ ሄና እንደገና ደግሞ ይሄ ቁርንፉዱን ብቻውን አፍልታ ብቻውን ብቻ ቁርንፉዱን አፍልታ ታደርግላታለች እንደዚሁ በይህ መልኩ ማለት ነው። እንደገና ደግሞ ይሄ ያሳየኋችሁትንም እንደዚሁ አፍልታ ነው የምታደርግላት። ተስንት አንዴ ደግሞ ሂና ታደርግላታለች እና ልውጥ ብሎ በቃ እንደዚህ ሆነላት። በጣም ነው ያማረላት። አሁን የትንሽቱ ደግሞ አሁን ይዛላታለች ግብ ግብ ያኔ እንደ ልጅ ትልቋ እንዲሆንላት ማለት ነው። ስስ ነው ብታዩት። አሁንማ እንደውም ደህና ሆኖ እንደው ጸጉሯ የዚችስ ደግሞ የተለየ ነው፣ እንደው የት ሂዶ ነው ነበር የሚሉት። ብስ አሁን ግን እየተስተካከለላት ነው። እኔ ራሱ አንድ ነገር ከሰራህ አድርጊላት ምናምን ነው የምትለኝ። ግን ሳደርግላት ምንድን ነው የምታደርገው? በቃ ሻርብም ሆነ የሆነ ራሷ ላይ ሲጠመጠምባት ሁልቅ አድርጋ ስለምትጥለው ይኸው አናደርግላትም። ብዙ ጊዜ ይሄንን ነው የምናደርግላት። እንደዚህ እንቦክክላታል። መሳጅ አድርገን ያው እስር ነው የምናደርግላት እንጂ ሌላ ነገር ልናደርግላት ብንል እሺ አትልም። ያኔ ፀጉሯን ሲነኩባት አትወድምና ማለት ነው። እና በጣም ምርጥ ነው። እውነቴን ነው የምላችሁ። እኔም እነሱን ለእነሱ ስታረግ አይቼ እኔ ለራሱ እያደረግኩት ጥቅም ስላገኘሁበት ነው ላሳያችሁ የወደድኩት እላችኋለሁ ውዶችዬ። ቪዲዮውን ከወደዳችሁ subscribe፣ comment፣ share ማድረጋችሁን አትንሱ። አዲስ ነኝ፣ የሙሱሱ ዩቲዩብን ያው አሳድጉልኝ እላችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝዝት ይበልልኝ ውድ ሀገሬ ልጆች።